ቁማርተኛ ነህ፣ ቁማርተኛ ነሽ። እንግዲያውስ ህይወትሽ ህይወትክ አደጋ ውስጥ ነው ያሉት። ህይወት በተለይ ወንዶች ህይወታችሁ ከባድ የሆነ ችግር ውስጥ ነው ያሉት። ምክንያቱም ከሴቶች በላይ ወንዶች በጣም ስለሚጫወቱና ስለሚጠቀሙት ይሄ ነገር ማለት ቁማርተኛ ከሆንክ እባክህን ልንገርህ፣ አሁኑኑ ቁማር አቁም። ህይወትህ ከባድ የሆነ ችግር ውስጥ እየገባ ነው። ህይወትህ እየተመሰቃቀለ ነው። ህይወትህ ከባድ የሆነ አደጋ ውስጥ እየገባ ነው። ወደማትወጣበት ችግር ውስጥ እየገባ ነው። እና እባካችሁን እባካችሁን ቁማርተኛ ከሆናችሁ ዛሬውኑ ቁማራችሁን አቁሙ። ለምን ደግሞ ካላችሁኝ በደንብ አድርጌ እነግራችኋለሁ። ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ለዚህ ቤት አዲስ ከሆናችሁ subscribe አድርጉ።
Please subscribe, please subscribe.
ቪዲዮን ደግሞ ስትጀምሩ በ like ጀምሩ። ዛሬም እንግዲህ እንደተለመደው ለየት ባለና አዲስ ሀሳብ ይዘን ወደ እናንተ መጥተናል። ሀሳቤን ስለምትወዱልኝ በጣም ነው የማመሰግነው። ወደ ቪዲዮ።
Okay, let's go.
እባክህን ቁማርተኛ ከሆንክ እንደምንም ብለህ ቁማር ዛሬ ለማብቃት ወይ ደግሞ ለማቆም መወሰን አለብህ።
No, God, please, no, no!
ምክንያቱም ይሄ በተለይ Aviator betting የምትጫወቱ ሰዎች፣ እኔ አሁን ቁማርተኛ ነህ ብዬ ስነግርህ ዝም ብዬ አይደለም፣ ገባ አይደለም ነግርህ፣ እኔ ያረኩትን ነገር ብቻ ነው ወደ እናንተ ማመጣላችሁ። ያደረኩትን የሞከርኩትን ነገር ብቻ ነው ወደ እናንተ አምጥቼ ይሄ ነገር ይጠቅማችኋል፣ ይሄ ነገር ደግሞ አይጠቅማችሁም ብዬ የማወራው ያደረኩትና የሞከርኩትን ብቻ ነው። እኔ ካለኝ ልምድ አንጻር ነው እናንተ ጋር መጥቼ ቪዲዮ የምሰራላችሁ፣ ለእናንተ የምነግራችሁ። እባካችሁን እባካችሁን ቁማር የሚባል ነገር ከህይወታችሁ አውጡ። መለወጥ የምትፈልጉ ከሆነ፣ ማደግ የምትፈልጉ ከሆነ፣ መቀየር የምትፈልጉ ከሆነ፣ ህይወታችሁ ውስጥ ሌላ አዲስ ነገር ማምጣት የምትፈልጉ ከሆነ እባካችሁን እባካችሁን ቁማር የሚባል ነገር አቁሙ፣ እረፉ፣ ተው። ለምን ብትሉኝ ማለት ነው የዛሬ 3 ዓመት 4 ዓመት በ betting ሱስ በጣም ተይዤ ነበር። በጣም ተወጥሬ ነበር። Betting በጣም ነው የምወደው። እንደውም ጓደኞቼ የሚቆርጡት የቅዳሜና የእሁድን ጨዋታ ብቻ ነው። እሱንም ፕሪሚየር ሊግን ብቻ ነው የሚቆርጡት። እኔ ግን በጣም ሱሰኛ ከመሆን የተነሳ የማልገባበት ሊግ የለም። አዘርባይጃን፣ የመን፣ ግብጽ በለው አፍጋኒስታን፣ በቃ የትም ተሰምቶና ታይቶ የማይታወቅ የማላውቀው ሊግ አልነበረም። Betting ስቆርጥ ማለት ነው። በጣም ብዙ ሺህ ብር ነበር ማጠፈው። በአንድ ጊዜ betting ቆረጣ እስከ 2,000 ብር፣ 3,000 ብር፣ 4,000 ብር ከዛ በላይም በደንብ ነው ማጠፈው። እንግዲህ አስቡት እስኪ daily ነው የምቆርጠው፣ ቀን በቀን ነው የምቆርጠው ይሄን ነገር ማለት ነው። እንግዲህ አስቡት daily ቀን በቀን ነው የምቆርጠው፣ የማልቆርጠው ሊግ የለም። በጣም ብዙ ሊጎችን ነው የምቆርጠውና እንደኔ በጣም የ betting ሱሰኛ ላይ አለ ብዬም አላስብም። ይሄን ነገር ስነግራችሁ እኔ አሁን betting ተው ቁማር አቁም ስላችሁ ያረኩትን ነገር ነው። ገባችሁ አይደለ? ልምዱ ስላለኝ ነው። ከዛ ውስጥ የሞከርኩትን ነገር ነው እንጂ የሆነ ነገር ሳልሞክረው ዝም ብዬ ተነስቼ ይሄን ነገር ተው እረፉ አላችሁ እና በጣም ሱሰኛ ነበርኩኝ። በጣም ነበር በቃ ሰው ሁላ ምን ሆነ ነው እስኪል ድረስ ማለት በጣም ብዙ ሺህ ብሮችን ያጠፋሁት በ betting እና በቁማር ምክንያት ማለት ነው። እርግጠኛ ሆኜ የምነግራችሁ ህይወቴ ላይ ጠብ ያለች ነገር የለም። አልበላውም አላችሁም፣ በልቻለሁ። ብዙ ጊዜ በልቻለሁ። በጣም ብዙ ጊዜ ማለት ነው። አስራ ምናምን ሺህ ብር፣ 20 ምናምን ሺህ ብር፣ 12 ሺህ ብር ምን በልቻለሁ። በጣም ብዙ ጊዜ ማለት ነው። ግን እነዛ ብሮች ወደ እኔ account ገብተዋል። የገባው ብር ደግሞ እጥፍ እጥፍ ሆኖ ነው ከ account ውስጥ የወጣው። ምንም የጠቀመኝ ነገር የለም betting በህይወት ውስጥ ማለት ነው። እና እባካችሁ በተለይ betting የምትጫወቱ ሰዎች ህይወታችሁ አደጋ ውስጥ ነው የምትወድቁት። ለወደፊት ወደማይሆን ነገር ነው የሚያጋጥማችሁ። እባካችሁን እባካችሁን betting የምትጫወቱ ሰዎች አቁሙ። ይሄ ደግሞ አዲስ ደግሞ የመጣው ነገር አለ፣ Aviator የሚባለው ማለት ነው። በጣም ብዙ ሺህ ብሮችን ከሰው ላይ እየዘረፈ ያለው፣ በጣም ብዙ ሺህ ብሮችን ሰው እየተበላ ያለው ብር ማለት ነው። አንዱ ነው ባለፈው ፖድካስት ላይ ሰምቼ ወደ 70 ሺህ 80 ሺህ ብር የተበላው በ Aviator የሚባለው ቁማር ላይ ማለት ነው። እናም ደግሞ የሰው ነፍስ እኔ እንኳን የማውቀው ሁለት ሰው ሞቷል በዚህ ቁማር ማለት ሁለት ሰው። በጣም ነበር የምቆርጠው፣ በጣም ነበር ሱሰኛ የሆንኩት። ቢያንስ ቢያንስ 2 ዓመት 3 ዓመት በደንብ ቆርጫለሁ በሚገባ ብዙ ገንዘቤን አውጥቼበታለሁ። በጣም ብዙ ገንዘቤን አፍስሼበታለሁ። እናም ከ2 ዓመት ከ3 ዓመት በኋላ ግን betting የሚባል ነገር ከህይወቴ እርግፍ አርግቼ ካሁን በኋላ betting ላለመቁረጥ ወስኜ ተነሳሁላችኋለሁ። Betting ላለመቁረጥ ወስኜ በጣም ብዙ ጊዜ ሀሳቤን እያፈረስኩኝ ደጋግሜ ወደ betting እመለስ ነበርና የሆነ ጊዜ ራሴ ላይ በጣም መጥፎ ነገር አየሁ እና personally ጉዳይ ነውና ራሴ ላይ በጣም መጥፎ ነገር አየሁ። ከዛ ነገር ተማርኩኝ። ከዛ በኋላ betting የሚባል ነገር፣ ቁማር የሚባል ነገር እንደማይጠቅመኝ አውቄ ከህይወቴ አስወጣሁት፣ ከህይወቴ አገለልኩት ማለት ነው። ገባችሁ አይደለ? ምክንያቱም የቁማር ብር መጥቶ በቁማር ብር የተለወጠ፣ በ betting ብር የተለወጠ አንድ ሰው የለም። ህይወቱን የቀየረ፣ ራሱን ያሻሻለ፣ ቤተሰቡን የገነባ፣ ትዳር የመሰረተበት፣ የራሱ ኑሮ የሚኖር ሰው ማንም ሰው የለም። በቁማር ብር ያለፈለት ማንም ሰው የለም። ይህን ደግሞ ወደድክም ጠላህም መቀበል አለብህ። ምክንያቱም ቁማር የሚባል ነገር ለህይወታችን ጠንቅና በጣም መጥፎ ነገር ነውና ከዚህ ነገር በጣም ጥንቃቄ ማድረግ አለባችሁ። ቁማርን መተው አለባችሁ። በቁማር ራሱን ያጣ፣ ህይወቱን ያጣ፣ ትዳሩን የበተነ፣ ጎዳና የወደቀ፣ በጣም መጥፎ ሱስ ውስጥ የገባ፣ ህይወቱ የተበላሸ፣ ህይወቱ ምስቅልቅሉ የወጣ ነው እንጂ በቁማር ደስተኛ ሆኖ የሚኖር፣ በቁማር ቤተሰቡን የሚመራ፣ በቁማር ደግሞ ህይወቱን አሻሽሎ ትልቅ ደረጃ ያደረሰ ሰው የለም። ቢኖርም በጣም እየተቆጨ፣ በጣም እየደበረው የሆነ ሰላም ያለው ኑሮ አይኖርም። ቢኖረው ራሱ ማለት ነው። በቁማር የመጣ ገንዘብ ሰላምን አይሰጥም መቼም ቢሆን ማለት ነው። በቁማር የመጣ ብር መቼም መቼም ቢሆን ሰላምን ስለማይሰጥ ማለት ነው። ህይወታችሁን ከምታጡት፣ ወደ መጥፎ ነገር ከምትገቡ ይሄ ቁማር የሚባለው ነገር ከህይወታችሁ አስወጡ፣ ከህይወታችሁ አስወግዱ። በህይወቴ ማልመክረው ነገር ቢኖር የሰው ልጅ ቁማር እንዲጫወት ነው። አሁን በተለይ በየቲክቶኩ፣ በየዩቱቡ፣ በየአዶች ማስታወቂያዎች በጣም የ betting ማስታወቂያዎች በጣም በዝተዋልና እባካችሁን እባካችሁን betting የሚባል ነገር እኔ በህይወቴ መቼም ቢሆን ለወጣቱ አስተዋውቅ ሚሊዮን ቢከፈለኝ ለወጣቱ አስተዋውቅ ራሱ ቢሉኝ የማላስተዋውቀው ነገር ቢኖር ቁማር ነው። መቼም ቢሆን ማለት ነው። መቼም ቢሆን ማላስተዋውቀው ነገር፣ promotion ማልሰራው ነገር፣ ለህዝቡ እንግዲህ ይጠቅማል ብዬ አርጉት፣ ቆረጡት የማልለው ነገር እንዳለ ቁማር ነው። Betting ቁማር መቼም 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 ቢሆን ቁረጡ ብዬ እኔ ለወጣቱ ለህዝቡ መቼም ቢሆን አላስተላልፍም። ምክንያቱም ለራሴ ለ promotion ገንዘብ ብዬ ህዝቡን ወደማይሆን ነገር ውስጥ አልከቱም እና እባካችሁ እባካችሁን እኔ በጣም ብዙ ማውቃቸው ጓደኞች አሉኝ። በጣም ብዙ ማውቃቸው ጓደኞቼ ህይወታቸው ተበላሽተው፣ ትዳራቸውን ፈተው ጎዳና የወደቁ፣ የሚለምኑ በጣም ብዙ ሰዎችን አውቃለሁ። ገባችሁ አይደለም? እና እባካችሁን እባካችሁን ከእንደዚህ አይነት አስከፊ ወጣቱን እየጨረሰ ካለው ነገር፣ በአጭር መንገድ የመጣ ብር መቼም ቢሆን አንተን ደስተኛ አያደርግም። በአጭር መንገድ የመጣ ብር ዘላቂነት መቼም ቢሆን አይኖረውም። ይህን ደግሞ አንተም በደንብ መቀበል አለብህ። ምክንያቱም በአጭር መንገድ የመጣ ገንዘብ፣ በአቋራጭ መንገድ የመጣ ገንዘብ መቼም ቢሆን ህይወት ላይ ገብቶ ጥሩ ነገር አያደርግልህም። እንደውም አንድ ያለህን ጭምር ነው ይዞ በራሱ የሚሄደው። እና እባካችሁ ወጣቶች ከሆናችሁ ከቁማር ከ betting ራቁ። አይጠቅማችሁም። እመኑኝ አይጠቅማችሁም። መቼም ቢሆን አይጠቅማችሁም። በቃ ግልጽ ደጋግሜ የምነግራችሁ ነገር አይጠቅማችሁም፣ ሊጠቅማችሁም አይችልም። እንግዲህ በደንብ የሰማችሁት ይመስለኛል። በተለይ አሁን እንዲህ ብዬ አልናገርም። ቲክቶክ ላይ እንትን ቤት እንትን ቤት እንትን ቤት አስይዙ፣ ተጫወቱ፣ መድቡ። በተለይ አንዱ ባለፈው ወደ 9 ሚሊዮን ብር 8 ሚሊዮን ብር በላ ብለው በጣም ትልቅ promotion ሰርተውለት፣ እርግጠኛ ነኝ ግን እኔ ሰውየው የበላ አይመስለኝም። መቼም ቢሆን እኔ አላምንም፣ የበላ አይመስለኝም። ግን ህዝቡን ወዳልተገባ ነገር ውስጥ ህዝቡን ያ ሰውዬ እንግዲህ 8 ሚሊዮን ብር ከበላ እኔም አይቀርም መብላቴ እንግዲህ ምናምን ብለው ቁማሩን እንዲጫወቱ ቁማሩን እንዲቆርጡ የማያደርጉት ነገር የለምና እባካችሁን እባካችሁን ከእንደዚህ አይነት ነገር ራቁ እላችኋለሁ። እኔ ለእናንተ ማመጣላችሁ ነገር እንዳለ የሚጠቅማችሁን ነገር የሚሆናችሁን ነገር እኔም ሞክሬ የማላውቀውን ነገር ነው እንጂ ሞክሬ የማላውቀውን ነገር ዝም ብዬ ተነስቼ ይሄን ነገር ጀምሩ፣ ይሄ ነገር አትጀምሩ፣ ይሄ ነገር አቁሙ መቼም ቢሆን አልላችሁም። ከህይወቴ ካስተማረችኝ ትንሽም ብትሆን ልምድ ካለችኝ እንደናንተ ወጣት ስለሆንኩኝ ትንሽም ብትሆን ልምድ ስላለችኝ ይሄን ነገር ወደ እናንተ ይዤላችሁ እመጣለሁ። ስለዚህ እባካችሁን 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 ቁማር የሚባል ነገር ከህይወታችሁ ውስጥ አውጡ። አይጠቅማችሁም። ጉዳቱ ነው እንጂ ጥቅሙ መቼ መቼ መቼም ቢሆን አይኖረውም። ስለዚህ የዛሬው ሀሳቤ በጣም እንደተመቻችሁ እርግጠኛ ነኝ። እናም ደግሞ እናንተ የኔን ሀሳብ ሰምታችሁ ከአሁን በኋላ ቁማር የሚባል ነገር እንደማትጫወቱ እርግጠኛ ነኝ። የዛሬው ቪዲዮ ይህን ይመስል ነበረ። ቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ። እወዳችኋለሁ፣ አከብራችኋለሁ። ሰላም ለሀገራችን፣ ሰላም ለሕዝባችን። Bye bye።